እባርከዋለሁ ህዝቤን ብሎኛል። አጃጋዳ እየጸለይኩኝ የማስተምረውን ትምህርት እየጻፍኩኝ የጻፍኩትንም እያየሁት ደጋግሜ ሌላ ነበር ማወራው። መንፈስ ቅዱስ ግን ስለ አንድ ነገር ነገረኝ። አረ ኢየሱስ ጌታ ነው። አብርሃምን የባረከው ዓለም ኢየሱስ ጌታ ነው። እና ስለ በረከት እያሰላሰልኩ አንድ ነገር ይሄ ስለ ባራክ የሚለው የሂብሩ በረከት ስለሚለው ባራክ የሚለው ቃል ምንድን ነው እያልኩኝ ሳስብ በመንፈሴ ላይ አንድ ነገር ተሰማኝ። ከዚህ በፊት አውርቼው አውቅ ይሁን አላቅም። ክብር ለኢየሱስ ይሁን። እግዚአብሔር በሉ እስቲ፣ እግዚአብሔር በሉ፣ አንድ ሰውን ባረከው ማለት፣ ድገሙ፣ ባረከው ማለት ፈቶ ለቀቀው ማለት ነው። በረከት የበረከት ባህሪ every life ውስጥ መለቀቅ ነው። ሰው እግዚአብሔር አንድ ሰው ባርኮታል ማለት የትኛውም የህይወት ክፍሉ በእግዚአብሔር ኃይል ተፈቶ ተለቋል ማለት ነው። ለምሳሌ በኤፌሶን ምዕራፍ 1 ቁጥር 3 እናንብብና እንጀምር። ከዛ ወደ ዘፍጥረት ምዕራፍ 12 እና ዘፍጥረት ምዕራፍ 49ን እናያለን። ለምንድን ነው አባቶች፣ መጽሐፍ ቅዱስ ስትመለከቱ አባቶች ቤተሰቦቻቸው ልጆቻቸውን ከመሄዳቸውን በፊት ዝም ብሎ ይባርኳቸዋል። እና ያዕቆብም ልጆቹን ባርኳል፣ ይስሐቅም ባርኳል፣ አብርሃምም እንደዛው። ስለዚህ ምንድን ነው በረከት ወደ ህይወታችሁ የሚያመጣው? እንዲሁም ሰዎች በተለያየ እርግማን ስር ሲሆኑ፣ በእርግማን ተጽዕኖ ሲሆኑ ለምንድን ነው የእያንዳንዱ የህይወታቸው ክፍል የሚታሰረው? ሃሌሉያ። ያ ስለ ያቤጽ ከዚህ ጸሎት ስናይ ነበር። ያቤጽ አቤቱ መባረክን ባርከኝ፣ ሀገሬን ምን በል አስፋ፣ እጅ በላይ ምን በል ትሁን። እስቲ በሉ መባረክን ባርከኝ፣ ግዛቴን አስፋው። ሃሌሉያ። እንዳያሳዝነኝ ከክፉ እጅ በላይ ላይ ትሁን፣ እንዳያሳዝነኝ ከክፉ ጠብቀኝ። አሁን ይኸውላችሁ መባረክን ባርከኝ ምን ማለት ነው? እግዚአብሔር እያለ ያለው ይሄ ሰውዬ እያለ ያለው ስትሉ አቤቱ በህይወት አቅጣጫዬ ላይ ፈተህ ልቀቀኝ። ግን ፈተህ ልቀቀኝ ሲል ደግሞ ተፈትቼ ብቻዬን መጓዝ አይደለም የኔ ህይወት የምፈልገው፣ እጅ አብራኝ ትሆን ብሎ ይጸልያል። አሁን አንድ ሰው አገልግሎት ጥሪ ሊኖር ይችላል፣ የቢዝነስ ጥሪ ሊኖር ይችላል። የትኛውም የህይወት ክፍላችሁ እግዚአብሔር የሰጣችሁ እዚህ ምድር ላይ የምትኖሩበት ምክንያት እግዚአብሔር ሰጥቷችሁ፣ ማንም ሰው ከመኖር ምክንያት ወይም ከዓላማ ውጭ የተፈጠረ ሰው የለም። እያንዳንዱ ሰው እዚህ ምድር ላይ ስራ አለው። ችግሩ ግን ምንድን ነው? እያንዳንዱ ሰው የተፈጠረበትን ዓላማ እንዳያደርግ የሆነ እስራት አለ። ያ እስራት ከበረከት ውጭ መመላለስ ነው። ስትባረኩ በበረከት ውስጥ ወይም በረከታችሁን ስታገኙት፣ blessing ኣችሁን ስታገኙት በዚህ ምድር ላይ እናንተ በተፈጠራችሁበት የህይወት ዓላማ ውስጥ ትለቀቃላችሁ። እዚህ ምድር ላይ ለምሳሌ አገልጋይ ከሆናችሁ በዛ ጥሪ ትለቀቃላችሁ። Businessman ከሆናችሁ በዛ መንገድ ትለቀቃላችሁ። እግዚአብሔር የትኛውንም እስራት የትኛውንም limitation ከህይወታችሁ ላይ ያነሳል። ምክንያቱም ፈቶ በለቀቃችሁ ልክ ነው የምትሄዱት። አልሄዳችሁም ማለት የእናንተ ነገር ለብዙዎች መድረስ አይችልም። እግዚአብሔር ቃል ሲናገር እንዲህ እግዚአብሔር አለው የናዝሬቱን ኢየሱስ በኃይልና በመንፈስ ቅዱስ ቀባው ይልና ይሄ ቅባት ይሄ anointing ካገኘው በኋላ ኢየሱስ በዙሪያ ባለ ከተማ ሁሉ ዝናው ወጣ ይላል። አሁን ኢየሱስ እንኳን ገደል እንዳይዘው ሰማይ በነገራችን ላይ promote አደረገው። ሰማይ ኢየሱስን በዚህ ምድር ላይ promote አደረገው። የእግዚአብሔር በረከት እናንተን በዚህ ምድር ላይ promote ያደርጋል። አያያያ አልሰማችሁኝም? ሃይማኖት ይዟቸዋል። በጌታ በኢየሱስም ልቀቃቸው። አሜን። ሃይማኖት የእሁድ ሰንበቴ መንፈስ ይዟቸዋል። አሜን በለኝ። እግዚአብሔር ዛሬ ማታ ዛሬ ማለዳ በህይወታችሁ እንደዚህ ያደርጋል። አንተን እግዚአብሔር ባየበት መንገድ ይለቅሃል። አያያያ ወይም በሌላ አማርኛ እግዚአብሔር ያህዌ ሙሴ ሲሄድ እንደዚህ አለው። እግዚአብሔር አምላክ እንደዚህ አለው፣ በስምህ ስላወቅኩ፣ አረ ኢየሱስ ጌታ፣ በፊቴ ሞገስ ስላገኘ ይህን የጠየከኝን ሁሉ አደርግልሃለሁ ካለ በኋላ እንዲህ አለው፣ ስሜን ያህዌን ከፊትህ አውጃለሁ። ወዳጆቼ የእግዚአብሔር በረከት እናንተ ላይ ሲመጣ ወይም በረከታችሁን ስታገኙት የእግዚአብሔር ስም ከፊታችሁ ይታወጃል። የእግዚአብሔር ስም ከፊታችሁ ይታወጃል ማለት በእግዚአብሔር ስም ስማችሁ ይታወቃል። ራሱ እግዚአብሔር declare ያደርጋችኋል።
ሰማችሁ? ራሱ እግዚአብሔር ምድር ላይ declare ያደርጋቸዋል። ለምሳሌ ያስከው ጥቂት ነገር እግዚአብሔር ከሰማይ declare ያደርገዋል። ምን ሀገር ይቀበለው ብሎ፣ ምድር ይቀበለው ብሎ፣ የትኛውም ቦታ ላይ አትቁም ብሎ declare ያደርጋል። በረከት ምድር ላይ አንተ ዝም ብለህ እንድትከናወን promotion፣ ለህይወት promotion ይሰጠዋል። በጣም ብዙ ሰው ብዙ ሚሊዮን አውጥቶ፣ በጣም ብዙ ሚሊዮን አውጥቶ በየከተማው የሚሰሩት promotion፣ አንተ የሆነች ገጠር ከተማ ላይ ተቀምጠህ ታሪክህን እግዚአብሔር ምድር ላይ ይበትነዋል። ያንተ ነገር በየትም ቦታ መድኃኒት ይሆናል። የማያቅ screen saver ያደርጋል። የማያቅ ቤት ፎቶን ያደርጋል። ምን እንደሆነ አታውቅም። በአንተ አምላክ ስም ይጸልያል። የእሱ አምላክ ቅባት ያገኘኝ ይላል። አባት ሆይ እርሱን የቀባኸው፣ እርሱን ያከናወነው። ሰው ሁሉ ስለ ስኬት ሲያስብ በአንተ ስም መጸለይ ይጀምራል። ሰው ሁሉ ስለ መለቀቅ እሱን የቀባኸው፣ እሱን የፈታኸው። አንድ ሰው እንደዚህ ሲባል አያል። የአንድ ሰውን ህይወት እግዚአብሔር እንደዚህ ያደርጋል። ማራጋዳቦሽ ሌካታ ባላባ say እኔ አንድ ሰውን በኢየሱስ ስም ሆነብህ።
አሜን።
ሃሌሉያ! ኢየሱስ ጌታ ነው። ጌታ ምስክሬ፣ ምንም ያዙ እናንተን ማንም መደበቅ አይችልም። እግዚአብሔር ሲባርካችሁ ምንም ነገር cover አረጋችሁ፣ ምንም ነገር አይሰውራችሁ። ይኸውላችሁ የመሰወራችሁ ጊዜ እግዚአብሔር እናንተን declare promote ሲያደርግ፣ ሲያውጅ፣ ሲያከናውናችሁ ምንም ነገር አያቆምም። እስቲ እናንብበው ኤፌሶ ምዕራፍ፣ መጽሐፍ ቅዱስ ምን እንደሚል፣ በክርስቶስ ኢየሱስ ምን አገኛችሁ እንደሆነ፣ life ኣችሁ ምን አይነት ህይወት እንደሆነ ይሁ hey hey hey።
በሰማያዊ ስፍራ በመንፈሳዊ በረከት ሁሉ
በሰማያዊ ስፍራ በመንፈሳዊ በረከት ሁሉ
በክርስቶስ የባረከን
በክርስቶስ የባረከን
የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
Okay፣ በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ምን ያለ? እስቲ በሉ፣ እኔ በክርስቶስ አምኜ already ተባርኬያለሁ። አሁን ልነግራችሁ ነው። የመጀመሪያዎችን point ከነገርኳችሁ በኋላ መጽሐፍ ቅዱስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ የባረከን፣ አረ ኢየሱስ ጌታ ነው። በህይወት ያከናወነን፣ ለጽድቅ የፈታን፣ ለቅድስና የፈታን፣ በህይወታችን ክፍል ሁሉ የባረከን። So አሁን አንድ ሰው በህይወት ውስጥ በረከቱን ማግኘት አለበት ብያቸዋለሁ። አሜን። ምንድን ነው ታዲያ በረከት? መጽሐፍ ቅዱስ ምሳሌ ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር ቁጥር 6 ላይ በረከት በጻድቅ ራስ ነው ካለ በኋላ ቁጥር 22 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች ይልና በውስጧ ምን አትጨምርም? ሐዘን አትጨምርም። የእግዚአብሔር በረከት ባለ ከዛ የጻድቅ መታሰቢያው ለበረከት ነው ይላል። ሃሌሉያ። በረከት በሉ እግዚአብሔር ላንተ ያለው ዘላለማዊ ምክር ነው። ሰው በረከትን አገኘ ማለት እግዚአብሔር ለሱ ያለውን ምክር ማግኘት ነው። So በህይወታችሁ ተፈታችሁ መለቀቅ የምትጀምሩት እግዚአብሔር ለእናንተ ያለውን ዘላለማዊ ምክር ስታገኙት ነው። አሁን blessing የመጀመሪያ የ blessing ትርጉም ፋይናንስ ወይም ቁስ የሆነ ቤት፣ ትዳር ማግባት አይጀምርም። ህይወትን ሙሉ መለቀቅ የሚጀምረው የመጀመሪያው እግዚአብሔር ከዘላለም ላንተ ያለውን ምክር ስታገኘው። እግዚአብሔር፣ ስሙኝ፣ እግዚአብሔር ለኔ ያለው ዓላማ ወይም እግዚአብሔር ለኔ ያለው ዘላለማዊ ምክር ምንድን ነው ብሎ አንድ ሰው ፈልጎ በእግዚአብሔር ሐሳብ ከእግዚአብሔር ልብ ውስጥ ያን ምክር ሲያገኝ፣ አረ ኢየሱስ ጌታ ነው። መጽሐፉ ተባርኳል ይላል። ለምንድን ነው ሰው በክርስቶስ፣ ሃሌሉያ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለ የባረከን በማ ምንድን ነው ክርስቶስን ማግኘት በረከት የሆነበት ምክንያት? አሁን ሰው ኢየሱስን ሲቀበል already መጽሐፍ ቅዱስ ተባርኳል ይላል። እንዴት? በአንደኛ ዮሐንስ መልእክት ምዕራፍ 5 የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔር የዘላለምን ሕይወት ሰጠ። እስቲ በሉ፣ ይህም ሕይወት በማን ውስጥ ነው? በልጁ ውስጥ። Okay። ከዛ ልጁ ያለው ምን አለው? ሕይወት አለው ካለ በኋላ የእግዚአብሔር ልጅ የሌለው ከሆነ ግን ምን የለውም? ሕይወት የለውም ይልና በእግዚአብሔር ልጅ የሚያምን በነፍሱ ውስጥ ምስክርነት አለ ይላል። በሌላ አማርኛ ምን ማለት ነው? በእግዚአብሔር ልጅ የሚያምን ነፍሱ ውስጥ የእግዚአብሔር ምክር አለ። አያያ፣ አንድ ሰው ጮኸ አሜን ይበለኝ። So አሁን እግዚአብሔር ኤርሚን ሲያይ ተባርኳል የሚለው የራሱን ምክር በአንተ ነፍሱ ሲያገኝ ነው። አሁን አንድ ሰው ተባርኳል የሚያሰኘው በነፍሱ ውስጥ ያለው የእግዚአብሔር የሆነ ምክር ነው። መጽሐፍ ቅዱስ በልጁ በኢየሱስ የሚያምን ሰይ ምን አለው? የዘላለም ሕይወት አለው። ከዛ ይሄ ብቻ አይደለም፣ በነፍሱ ምን አለ? ምስክርነት። የማ ምስክርነት? የአብ ምስክርነት። ከዛ በአንዱ በሌላ በእግዚአብሔር ልጅ ያላመነ እንደሆን ግን ይልና የእግዚአብሔር ምስክርነት በልቡ የለም ይላል። Or በሌላ አማርኛ የእግዚአብሔርን ምስክርነት አልተቀበለምና እግዚአብሔርን ውሸተኛ ያደርገዋል ይላል። አሁን እግዚአብሔርን ተሳስተሃል የሚል mind የተባረከ አይደለም። እግዚአብሔር ተሳስተሃል፣ ይሄ ያልከው ምክር እኔ accept አላደርግም የሚል ሰው በፎቅ ቢከበብ ግን እሱ ብሩክ አይደለም። በተለያየ ስኬት ቢከበብ እሱ ብሩክ አይደለም። እግዚአብሔር ብሩክ ነው ብሎ right የሚያደርገው በአንተ ጭንቅላት፣ በአንተ ነፍስ ውስጥ የራሱን ምክር ሲያገኝ ነው። አዬ አሜን በላ። መጽሐፉ እንደዚህ ይላል፣ የእግዚአብሔር ምክር በነፍሱ ውስጥ የሌለ እንደሆን እግዚአብሔርን ውሸታም እያልከው ነው። የእግዚአብሔር ምክር ደግሞ ያንተ ጥረት አይደለም። ጥረትህን እግዚአብሔር ምክሬ ነው አይልም። ልፋትህን እግዚአብሔር የሆነ ውጥረትህን ምክሬ ነው አይልም። ምክሩ የእግዚአብሔር እንደዚህ ነው። እኔ አለ እግዚአብሔር ሕይወት ሰጠው፣ ይሄም ሕይወት በልጄ ውስጥ ነው። ልጄ ካለህ ምክሬ አለ። Come on፣ አሜን በል ባካችሁ። ሰው አንድ ሰው ኢየሱስ አለው ማለት ሕይወት አለው or ተባርከዋል። የት? በእግዚአብሔር ዘንድ። So እግዚአብሔር በረከትን ከሱ ዘንድ ነው የሚቆጥረው እንጂ ከመሬት አይቆጥርም። ይኸውልህ፣ ከዚህ ወደዛ በሚያንጸባርቅ ነገር ተባርከሃል አይልህም። ከሱ ወደኛ በመጣ ነገር ነው አንተን ተባርከሃል የሚለው። አንድ ሰው ተባርኳል የሚባለው ከእግዚአብሔር ዘንድ መጥቶ አንተ ውስጥ በያዝከውና ባለው ነገር ነው። ሃሌሉያ። I am blessed ማለት የቻልክበት ምክንያቱ ኪስ አይደለም። I am blessed ለማለት ምክር አለ ወይ? ነፍስ በእግዚአብሔር ምክር ተሞልታለች ወይ? ነፍሱ ውስጥ light አለ ወይ? ብርሃን። አሜን። ከዛ አስቆይ light ኡን አገኘ። ከዛ መጽሐፉ ተባርከሃል ይላል። ኪሱስ ባዶ ነው እንበል። ግን መጽሐፉ እንደዚህ የእግዚአብሔር በረከት ባለጠግነትን attract ታደርጋለች ይላል። ወደ አንተ ትጎትታለች ይላል። ባለጠግነት በረከት አይደለም፣ በረከት ነው ባለጠግነት። አንድ ሰው ጮኸ አሜን ይበል። በረከት ነው ባለጠግነትን የሚያመጣው እንጂ ባለጠግነት በረከት አይደለም። በረከት ግን ባለጠግነትን attract ያደርጋል። በሌላ አማርኛ ምን ማለት ነው? ይኸውላችሁ የእግዚአብሔር ምክር ሲኖር በነፍስ ውስጥ ስኬት ወደ አንተ ይመጣል። ዮሐን ማነው መዝሙረ ዳዊት ምዕራፍ 1 ሮካ ሀዳባውስ ሌብረኒ ካታባ። አንድ ሰው ዛሬ ይሄን ምክር አገኘ። አንድ ሰው ይሄንን ብርሃን ዛሬ አገኘ። ልክ ይሄን ምክር ስታገኝ ሰማይ ባንተ ውስጥ ስላረገዘ፣ አንድ ሰው ጮኸ አሜን በል። ስር ስለሰደደ፣ የሰማይ ዝርያ በነፍሱ ስላለ ማንም ሰው ቁም አይልህም። ቁም ሲልህ ከዚህ ዓለም ኃይል በላይ ነህ። አያያ ለምን እንደማያስሩ ታውቃለህ? ይቺ ዓለም አንተን ስታይ በነፍሱ ውስጥ ያለውን ብርሃን ማቆም አትችልም። ምክንያቱም ከዚህ ዓለም አይደለም። ኢየሱስን አይወዱትም፣ ግን አላቆሙትም። አየ ዓለም ኢየሱስን አትወደውም፣ ልትቀበለው አትፈልግም፣ ታሳድደዋለች። ግን የፈለገውን እንዳያደርግ አልከለከለችው። ለምን? ከላይ ነኝ ይላቸዋል። እኔ ከዚህ ዓለም እንዳይደለው አላቸው፣ እናንተም ከዚህ ዓለም አይደላችሁ። ማንምና ምንም አያቆማችሁ። በሌላ አማርኛ ኢየሱስ ጌታ ነው። ኢየሱስን ስኬታማ ያሰኘው፣ አሜን፣ በእግዚአብሔር እቅድ ውስጥ ስለሞተ እንጂ የሌላ ሰው እቅድ ስላገኘው አይደለም።
ወዳጆቼ፣ demon በዘረጋው ፕሮግራም ውስጥ እየተመላለስክ ተባርከሃል አትባልም። ኢየሱስን ሞቷል። የሞተው ግን በዲያብሎስ ፕሮግራም አይደለም። በድንጋይ ወግሮ ሊገሉት ነበር። ከፎቅ ወርውሮ ሊገሉት ነበር። በፕሮግራማቸው አይሞትም። ምክንያቱም በፕሮግራም ነው የመጣው። ስለዚህ የአብን ምክር ነው የሚያስፈጽመው። አንድ ሰው ጮኸ አሜን ይበል። ስለዚህ ተሳክቶለታል። የሚያደርገው መሞቷ፣ በነገራችን ላይ መሞቱ ራሱ በፕሮግራም ስለሆነ ነው የሚያድንህ። አሜን በለኛ። በመስቀል ሞት ታድነዋቸዋለህ ነው የተባለው። መስቀል ላይ ተሰቅሎ ለመሞት ነው የመጣው እንጂ ተወግሮ አይሞትም። ስለዚህ በድንጋይ ተወግሮ ለመሞት ለመግደል እድሜ ልኩን ሰይጣን ቢያስብ አይገለውም። ስለዚህ አሁን ኢየሱስ የሞተው ሰይጣን በርትቶበት ሳይሆን በፍላጎቱ ነው። ሰው የምታደርገውን ነገር የምታደርገው የእግዚአብሔር ምክር ስታገኝና በበረከቱ ስትሆን የምታደርገው ነገር የምታደርገው አስገዳጅ ኃይል ሳይሆን በፈቃድ ነው። አያያ እናንብበው ጋዳ ባህዶስ።
በክፉዎች ምክር የማይሄድ።
ያዝልኝ። አሁን ይሄ ነው። አሁን ነፍስ ውስጥ የሆነ ምክር ሲኖር አካሄድ የነዛ አይሄድ አይደለም። በክፉዎች ምክር ምን ይል ማይል የማይሄድ፣ come on።
የማይሄድ።
ጮክ በላችሁ በሉት። ይሄን ቃል በሉ።
የማይሄድ።
በምኖች ምክር?
በክፉዎች ምክር።
ምክር። አሁን ያንተ ህይወት የሚወሰነው በየትኛው ምክር ውስጥ ነው የምትመላለሰው? የትኛውን ምክር ነው የምታስተናግደው በነፍስ ውስጥ? በክፉዎች ምክር የማይሄድ
በኃጢአተኞች መንገድ የማይቆም።
በኃጢአተኞች መንገድ፣ በእነሱ ወይ በእነሱ አስተሳሰብ የማይቆም፣ የማይሄድ። እሺ።
በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው።
አይ ፌዘኞች፣ በእግዚአብሔር ነገር የሚቀልዱ፣ በእግዚአብሔር ነገር የሚያፌዙ፣ በመንፈሳዊ ነገር በሚያፌዙ መንገድ በዚህ ጎዳና ማይቀመጥ። ማይቀመጥ ማለት accept አድርጎ ከነሱ ጋር አብሮ መሄድ። አንድ ሰው አሜን በለ። አልቀመጥም፣ ፌዘኞች ጋር አልቀመጥም።
አልቀመጥም።
አቻታ ካባ እኔ በዳንኩበት እውነት በሚሰራልኝ ወንጌል የሚቀልድ ጋር አልቀመጥም፣ አልቀልም። ምክንያቱም ከጊዜ በኋላ አንተ ስትቀልድ ታገኘዋለህ። ራስ በወንጌል የሚቀልድ፣ በእግዚአብሔር ቃል ይኸው አንተ ሰርቶልህ ጸልየልህ መልስ ባገኘው ነገር የሚያፌዝ፣ በልሳን የሚያፌዝ፣ በመንፈሳዊ ነገር የሚያፌዝ፣ አንተ እኮ ታንጸህበታል። አንተ ህይወት አግኝተህበታል። በዚህ ከሚያፌዝ ጋር የተወሰነ ሰዓት ከተቀመጥ ራስህን ስታፌዝ ታገኘዋል። መጽሐፍ ይኸውልህ የእግዚአብሔር ምክር ውጪ ስትሆን የምታፈዘው በእግዚአብሔር ምክር ነው። በእግዚአብሔር ምክር የሚያፌዝ ሰው በሌላ ምክር ውስጥ ነው። በሌላ ምክር ውስጥ ነው። እመነኝ፣ ኢየሱስ ጌታ ነው። አሜን። ይሄ እንደ አንዳንድ ኔትወርክ ወጣ ገባ የሚል ህይወት ብዙ ርቀት አይሄድም። ሃሌሉያ! ኢየሱስ ጌታ ነው። አንዳንድ ኔትወርኮችን መቆለፍ አለብህ። ኢየሱስ ጌታ ነው። መዝጋት አለብህ። Block ማድረግ አለብህ። አንድ ሰው ጮኸ አሜን በል። አንዳንድ እንትኖች አሉ ዘው ብሎ የሚገቡ ኔትወርኮች ነፍስ ውስጥ ገብቶ የሚረብሹ፣ block አደርጋል። ከዛ ምክሩን ታሰላስላል። Hey አያያ አረ ኢየሱስ ጌታ። ከዛ የማያፌዝ ብቻ ብሎ ግን ያቆማል። አሁን ይሄ ሰው በኃጢአተኞች ምክር አይሄድም፣ ወንበራቸው አይቀመጥም፣ በፌዘኞች ምክር አይቀመጥም። እሺ፣ የዚህ ሰውዬ ዕድል ፈንታና የህይወት ስርዓቱ ምንድን ነው? እሺ።
ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው።
ምንድን ነው የሚያስደስት? ሁሉም ያስደስታል። ጤናማ አይደለም። እንዴት ሁሉም ያስደስታል? Church አለመሄድም ያስደስታል፣ መሄድም ያስደስታል። አይ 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 ማፌዝም ያስደስታል፣ ማምረርም እንደዚህ የሚባል ነገር የለም። አንድ ሰው ጮኸ አሜን በል። አንድ ደስ የሚለው ነገር አለ አለ። ነገር ግን በእግዚአብሔር ሕግ ደስ ይለዋል። በማ ሕግ?
በእግዚአብሔር ሕግ።
በሉ እናንተዬ።
በእግዚአብሔር ሕግ።
በሉ ይስራባችሁ።
በእግዚአብሔር ሕግ።
በማ ሕግ?
በእግዚአብሔር ሕግ።
በኢየሱስ ስም ነፍስ በእግዚአብሔር ሕግ ደስ ትሰኛለች። በእግዚአብሔር ሕግ ደስ ይለዋል። ከዛ
ሕጉንም በቀንና በሌሊት ያሰላስላል።
አሜን በሉ እስኪ። Mind ኡ busy የሆነው እርሱን በማሰብ ነው። እግዚአብሔርን አሰብኩት ደስም አለኝ፣ ምሕረቱን አሰብኩት ደስም አለኝ። ደስ መሰኘት የምትጀምረው እግዚአብሔርን ስታስብ ነው። የሚረብሽህ ሀሳብ ከመካሪው ከእግዚአብሔር አልመጣም። እስቲ የእግዚአብሔር ምክር ደስታን ትሞላለች። የእግዚአብሔርን ምክር ነፍስ accept ባረገችና ማሰላሰል በጀመረች ሰዓት ነፍስ በደስታ ትሞላለች። አሜን አሜን። ለዚህ ነው መጽሐፍ ቅዱስ፣ ቆይ ቀጥል። እሺ።
እርሱም በወራጅ ውሃ ዳር እንደተተከለ።
እርሱም ይልኝ አሁን ቅድም ብያቸዋለሁ። Blessing በረከት የእግዚአብሔር ምክር ነው ብያቸዋለሁ። ልጅ ይሄ ሰው በእግዚአብሔር ምክር ደስ ይለዋል። እሺ፣ በእግዚአብሔር ምክር ደስ የሚሰኝና ምክሩ የገባው ያገኘ ሰው፣ ምክሩን ቢያሰላስል ሰው ህይወቱ እንዴት ነው? Prosperity ማለት ይሄ ቀጥሎ የሚባለው አሁን prosperity ው አይደለም በረከት ያልኳቸው ለዚህ ነው። በረከት ቀድሞ የምታገኘው፣ ለነፍስ የምታገኘው የእግዚአብሔር ላይ ከእግዚአብሔር የምታገኘው ምክር ነው። ልክ እሱን ምክር ስታገኝ prosperity ን attract ያደርጋል፣ ያንተ ህይወት ይጎትታል። ልክ እንደ ፉርጎ ነው prosperity። ተከታዩ በረከት አይሆንም። ተከታዩን በረከት አድርገህ የቆጠርክ ያ ሰዓት ነው የወደከው። ይኸውልህ፣ ተከታዩን በረከት አድርገህ ስትቆጥር ተከታዩ ሲጠፋ እንደተረገምክ ታስባለህ፣ እንደማይረባ ሰው ታስባለህ። ወዳጆቼ፣ ተከታዩ የግድ ይመጣል እንትኑ እስካለ ድረስ። ሃሌሉያ። እሺ።
እርሱም በወራጅ ውሃ ዳር እንደተተከለ ፍሬውንም በየጊዜው እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው።
ይሄ ያንተ ህይወት ነው። አይ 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 ቅጠሏም እንደማይጠወልግ ዛፍ ነው። እርሱ አንተ። አሜን በላ።
አሜን።
እኔ በሉ ባካችሁ።
እኔ አልጠወልግም።
አልጠወልግም። አይ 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 አልጠወልግም።
አልጠወልግም።
My goodness. ሃሌሉያ። እንደማይጠወልግ ዛፍ ነው። በየቀኑ ያፈራል። ለምን? ስሯ ወደ ውሃ ነው። አሁን በረከቱ ስርህን የሰደድክበት አቅጣጫ ነው። ሳይሆን የዚህ ዛፍ ሁሌ የማፍራቷ ሚስጥር ስሯ ያለበት ቦታ ነው። ስርህ ወደ ውሃ ከሰደድክ ወይም ወደ መለኮት ከሰደድክ፣ ልብ በእግዚአብሔር ደስ የሚሰኝ ከሆነ፣ በእግዚአብሔር ምክር የምትጓዝ ከሆነ አንተን መርገም አይችሉም። አይ በነገራችን ላይ የተባረከ ማለት የማይረገም ማለት ነው። ይኸውላችሁ፣ በክርስቶስ ተባርካችኋል ሲል መጽሐፍ ቅዱስ ግልባጩ ለሰይጣን የማይረገም አድርጌዋለሁ እያለ ነው። እስቲ በሉ፣ እኔ በየትኛውም season ውስጥ አልረገምም። አዳም ፍሬዋን በላ አይደለ? ኢየሱስ ጌታ ነው። መጽሐፍ ቅዱስ አዳም እና ሔዋን እግዚአብሔር ረገማቸው ይላል ሰው እና ኢየሱስ ጌታ ነው። እግዚአብሔር አልረገማቸው። እግዚአብሔር ከረገመ ልጁን መላክም አያስፈልገው። ምክንያቱም አንዴ ከረገመ በኋላ ራሱ ደግሞ በሌላ መንገድ አይሰርዘውም፣ ሀሳብ አይቀይርም። እግዚአብሔር ምንድን ነው ግን ያደረገው ስትሉ በአንተ ምክንያት ነው ያለው። ከአንተ የተነሳ ምድር የተረገመች ትሁን ነው የሚለው። ለምንድን ነው ግን አዳም ጋር ሲመጣ ከአንተ የተነሳ ያለው? ዘር ያለው አዳም ጋር አሁን ይኸውልህ ዘር የተሸከመው ወንድ ስለሆነ ወንድ ቢረገም የሚወለደው ሁሉ እርጉም ነው። ዘር በውስጧ። እግዚአብሔር ደግሞ መልኩን አይረግምም። እስቲ በሉ፣ እግዚአብሔር መልኩን አይረግምም በሉ። So መጀመሪያ ባርኮታል። መጀመሪያ ባርኮታል። እግዚአብሔር አዳምን ፈጠረ፣ ባረካቸው አይደል የሚለው? የባረከውን መልሶ አይረግምም። በሌላ አማርኛ ስባርክ የማትረገም አድርጌሃለሁ እያለ። አንድ ሰው ደግሞ አሜን በለኝ። እስቲ በሉ፣ እግዚአብሔር ሲባርከኝ በሉ የማይረገም አድርጎኛል። ዘኍልቍ 23 የሚያሳየን ይሄንን ነው። ዘኍልቍ 23 ላይ እግዚአብሔር ያዕቆብን ባረኩት አለ። ከዛ በለዓምና ባላቅ መጥቶ ሊረግሙ ሲል እግዚአብሔር መጣና እኔ አንዴ ባርኬዋል፣ አንዴ ባርኬዋለሁ፣ ልትረግመው አትችልም። አረ ይሄ ህዝብ እኮ እንደዚህ ነው፣ እንደ እንስት ተኝቷል። እየጸለየም ያለ ህዝብ አይደለም፣ ዝም ብሎ ተኝቷል። ይሁና፣ እኔ የባረኩት ከሱ ተነስቼ ሳይሆን ከራሴ ተነስቼ። አንድ ሰው ተባርኬያለሁ ሲል አሜን ይበለኛ።